እየተደበደበ እየተቀጠቀጠ ሁሉም እኮ አማራ እኮ ነው። አንተ ነፍጠኛ፣ አንተ ቆሻሻ፣ ግደለው፣ ፍለጠው እየተባለ በየበረሃው ላይ አሰሪ የሆኑ ልጆች አሉ። የእኛ ልጆች አውቃለሁ እኔ ስለ ሳውዲ አረቢያ። በዚህ አጋጣሚ ግን ይዘው መጥተው እዚህ አገላብጦ ጀርባውን ቢቀጠቅጥልህ እኔ ተው ብለናል። ይሄ እንዳይመጣ ለምነናል። 3 ቀን ሙሉ ለምነናቸዋል። እናንተ ግን ሌላ ትምህርት፣ ከእናንተ በላይ ሰው የለም፣ ከእናንተ በላይ ጀግና የለም፣ ከእናንተ በላይ አድራጊ የለም።
እንትኑ ከገባን ጎበዝ፣ አሁን ብድር ምለሳ social media ላይ አምጥታችሁ ሰው ልትገርፉ ያሰባችሁ ሰዎች ካላችሁ ከድርጊታችሁ ተቆጠቡ። Even ጸረ ሕዝብ የሆነ ንግግር የምታደርጉ ሰዎች I think የችግሩ magnitude የገባን አይመስለኝም። ይሄ ተራ በ social media የተጀመረ አንድ incident ሀገር ቤት ህዝባችንን የሚያጨፋጭፍ ሊሆን እንደሚችል እርግጠኛ ሆኜ ነው የምነግራችሁ። በዚህ ልክ push ካደረግነው ከዚህ በኋላ አንድ አማራ የሆነ ሰው ደግሞ ይዞ መጥቶ እዚህ መግረፍ ቢጀምር ግድያው በ social media live የሚተላለፍ ጭፍጨፋ ይዘን እየመጣን እንደሆነ ሁላችንም ልናውቅ ይገባል። ይሄን ምላችሁ ፈርተን አይደለም። እኛ የህዝባችንን ደህንነት እና እንደ ሀገር የሚያዋጣንን ነገር ስለተረዳን ነው። እኔ ጂጂኪያ የምትባል ሰው ወይም የሆነ ዳልቻ ምናምን የሚባል መንገድ ላይ ወንበዴ ምናምን የሚያወራውን ወስጄ የኦሮሞ ህዝብ እኛ እንድንጠፋ ይሰራል፣ እኔም ላጥፋው የኦሮሞ ህዝብ የሚል ስብከት አልሰብክም። ይሄ ድንቁርና ነው። ይሄ መቆም አለበት። ቁጣችን
ላጥፋው ሳይሆን እሱን አስተካክለው ላጥፋው ላጥፋው የሚለውን ነገር አሁንም እንዳትነኩ እያልን ነው። እኛ ይሄንን ላለማድረግ ነው እየታገልን፣ ግን ጥቅል የኦሮሞ ህዝብ ነው ዛሬ ላይ ህዝብ እንደ ህዝብ የወጣብን፣ ህዝብ እንደ ህዝብ ነው ይገደል ያሉት። አይገደልም ያሉ ልጆችን እኮ እየጨፈጨፉ አባረሯቸው። ኪያ የሚባለውን ልጅ አሁን አባረውታል። የንጹሐን ሞት ይቁም እያለ ነው እየታገልን ያለ ነው ምድርም ላይ። ተው በቃ ቀጥል አማራ ዛሬ።
ንጹሐን የቀን ስራ ሊሰሩ የሄዱ ወንድሞችና እህቶቻችን መንገድ ላይ እዛ በበረሃ ላይ እንዲጨፋጨፉ ካልፈለጋችሁ በስተቀር እንዲህ አይነት ምክር የምትመክሩ ሰዎች ትክክል አይደለም። አቁሙ እንዴ! በቃ እኛ contain ማድረግ እንችላለን። ልጆቹ እጅ ከፍንጅ ወንጀል ሲሰሩ ቪዲዮ አለን። ትላልቅ አማራዎችን እናሳትፋለን። እናንተ አማራው መተባበር ያለበት እኛ ታናናሾቹ ስልኮች ይሰጡናል፣ እንደውላለን፣ pressure እናደርጋለን፣ social media ላይ እንጽፋለን፣ ትዊት እናደርጋለን፣ TikTok ቪዲዮ እንሰራለን፣ pressure እናደርጋለን። ይሄን ስናደርግ ግን አንዱ ተነስቶ አንዱ እንዲጨፈጭፍ encourage በማያደርግ መልኩ ነው። አቁሙ እንዴ! የድሃ ልጅ እዛ እንዲጨፋጨፍ ነው እንዴ እንዲህ አይነት motive እንትን የምናደርገው? ትክክል አይደለም። ይሄ እንተማመን፣ ልመናው ይቁም። መለመን አይጠበቅብንም። የሚለምኑ እነሱ ናቸው። ወንጀል የሰሩ እነሱ ናቸው። በቂ መረጃ አለን። ጆከር ተጽዕኖ አለ። እነ ሚኪ አሉ፣ እነ ዙፋን አሉ፣ ሌሎችም ትታዩኛላችሁ። በውስጥ እንነጋገር፣ እንዴት አድርገን ተጽዕኖ እናድርግባቸው ብለን እንስራ። Strategically እኮ ነው እኛ የመጣ ነው። ሙባረክን ይዘን መተናል። የካናዳዋ ልጅ ይዘን መተናል። ህግ ያለበት ሀገር ያሉ የሚታወቁ elements involve ያደረጉ፣ በ crime ላይ actively involve ያደረጉ ሰዎች አሉን። በቃ እነሱ ሲያዙ ከዛ በኋላ ምን ሊመጣ እንደሚችል ታያላችሁ። ለማኝ ሆኖ ማን እንደሚመጣ ታውቃላችሁ። እሱ ብቻ ሳይሆን ሙባረክን በመደበቅ ሁሉ የምንከሰው ሰው አለ። መጥቶ እኮ ሁለቴ ተንበርክኮ ለምኗል። ካቻ ቤት ጆከር ነበርክ እና እንትና እናርግ፣ በቃ frustration አናሳይ። ህዝባችን እኮ በየቀኑ እየተጨፈጨፈ ከዚህ worst በሆነ ሁኔታ ውስጥ ጉሮሮ ለጉሮሮ ተያይዞ እየተዋጋ ነው ያለው። መልእክት ማስተላለፍ ስለፈለግን ነው። አንድ አማራ ለሁሉም አማራ አይደል? መልእክት ማስተላለፍ አለብን። አማራ ብለው ከሰደቡን፣ አማራ ብለው ከገደሉን መልእክቱ ማንም ከፍትህ እንደማያመልጥ፣ ማንም ከአማራው ክንድ እንደማያመልጥ መልእክት ማስተላለፍ ስላለብን ተባብረን እንስራ። አላማው ይሄ ነው። ስለዚህ አሁንም የተጀመረው process ይቀጥል። ቤት ያላችሁ፣ ትልልቅ ቤት ያላችሁ እንደዚህ አይነት ቤቶች ተጽዕኖ እናደርጋለን። እንዴት አድርገን advocate እናድርግ ምናምን 10 ደቂቃ በቴሌግራም እናወራለን። ከዛ በዛ እንገባበታለን። ሰዎች contact የምናደርግ ሰዎች ሳውዲ ሰው የምናውቅ ሰው ካለ ሳውዲ፣ አሁን እነ ሚኪ ምናምን የምታውቁት ሰው ካለ ቅድም አለ ሰው ብለሃል፣ ቁጥሩ ተፈልጎ ይላክልሃል። ዱባይ ሰው አውቃለሁ ብላችኋል፣ ተፈልጎ ይላክላችኋል። ካናዳ ያለችው ልጅ ሶስት ሰው ተልኳል ከዚህ በፊት፣ ተጨማሪ 10 ሰው እንልካለን ለፖሊስ። ምን እየተካሄደ ነው፣ ወደ እየተገደለ ነው ሰው ብለን ማለት። ሌላው international ተጽዕኖ የሚያስፈልጋቸው ቦታዎች ላይ ደግሞ ለሚመለከታቸው ሰዎች የሚደውሉልን ሰዎችን contact እኔ ኃላፊነት ወስዳለሁ። እነሱን contact በማድረግ የተወሰኑትን contact እናደርጋለን፣ ተጽዕኖ እናደርጋለን። ይህ ሁሉንም ተጠያቂ እናደርጋቸዋለን። ሁሉንም ገንዘብ ያለህ አማራ ካለህ ከምትደራደርበት ገንዘቡን ለምታምነው ሰው ጋር አሰባስቡትና ጠበቃ ቅጠሩላቸው።
ለልጆቹ። ዱባይ፣ ካናዳ ጠበቃ ቅጠሩ፣ ክስ ይመስረት።
ቆይ አንዴ አማራ፣ ዛሬ ትናንትና ሙባረክ live ላይ እንትን መቀበል አለባችሁ፣ ransom like 15,000 ብር መቀበል አለባችሁ ሲል የነበረው blue አንበሳ፣ ሰማያዊ አንበሳ profile ታስታውሰዋለህ? ሙባረክ ሙሰማ ቤት።
አይ እኔ በቃ ድርድሩ ከተጀመረ በኋላ
He's in the US. No. ለልጁ ገንዘብ ካልተሰጠ እንዳይወጣ ሲል የነበረው
ትክክል። ግደሉት ያለው፣ ግደሉት ያለው።
Yeah, እሱን ፎቶውን እናንተን ላኩልኝ። Matter of seconds FBI እና CIA ጋር ደውለን መስጠት እንችላለን። ልክ ሳውዲ ኤምባሲ እንዳደረግ ነው። ለእሱን ደግሞ ስጡኝ።
እሱ አሜሪካ ነው ያለው።
እኮ ዲሲ ነው ያለው ብላችኋል አይደል? ፎቶና እንትኑ ስጡኝ። ቪዲዮውን ልከውልኛል። So I just need ፎቶውን እና ማንነቱን ነው የምፈልገው። ስሙ፣ ሙሉ ስሙ።
ቪዲዮ የለውም ስለማታረጊው።
የሁላችሁ ያለውን መረጃ
እንትን የለውም፣ አንበሳ ብቻ ነው ልከውልኛል። ላሳያችሁ እና እሱ መሆኑን የምታውቁት ከሆነ እንደውም ትነግሩኛላችሁ። ላርግላችሁ እዚህ ጋር።
Yeah፣ አሳየኝ፣ እኔ አውቀዋለሁ። አሁን
እሺ፣ ቆይ ቪዲዮ ልክፈት አንዴ።
አሁን እያወራን ስለሆነ አሁን ያጠፋው እሱ።
እሺ፣ ቪዲዮ ልክፈትና ላሳያችሁ።
እንትኑ ላይ ስንሄድ መፍትሄው ላይ ሚኪ ወረደ እንዴ?
እኔ መስቱ ለልክ ነበረ። አንድ ደቂቃ please።
በደቂቃ ነው ወይስ እንዴት ነው ማውራት?
ሀሳብ ለመስጠት ሳይሆን information ነው እኔ ልሰጥ የገባሁት። Already ሀሳብ አልሰጥም። ሀሳብ አይደለም ልሰጥ ወይ እንዲናርግ ምናምን አይደለም። Already አማራ ዛሬ ሮቤል live ኣችንን እያየው ነው።
አዎ፣ ይሄ ማርቆስ ነው፣ ማርቆስ ነው።
ይኸውላችሁ ማርቆስ ነው እንዳለ ቪዲዮውን አሁን አጥፍቶታል። ቆይ ላሳያችሁ። ቪዲዮውን እንዳለ አጥፋው።
እሱ ነው ትላንት ይገደል ይገደል እያለ የነበረ እሱ ነው። አሜሪካ ነው ያለ።
አንዱን ከያዝከው ሁሉ ነገር ይፈታል። ስለዚህ እዛ guest የነበሩት እያንዳንዱ ይገደል ያሉትን record ይዞ በምንችለው አቅም መበተን። ቅድም ጆከርም እንዳሉ ይኸውልህ ትንሽ ስጋ እንደ መርፌ ትወጋል። የእኛ ልጆች እያጠፉ social media ውን manage ለማድረግ እንዴት እንደመጡ ታውቃላችሁ። ከሌላ ሰው ቤት ሄዶ ማፎንደድ ባካችሁን አቁሙ። ጉዳይ ነው። ለምን ጆከር የተጠየቀበት ጉዳይ ፖለቲካ ባይሆን ኑሮ ጆከር ምን አገባው? ስለዚህ ግን በልጁ ሰበብ ጆከርን ለማጥቃት ነው ጥያቄ ያነሱት ማለት ነው። ከዳልቻ ቤት ደግሞ ህዝብ እንደዚህ ነው ሲሰደብ የነበረ። እነሱ በሄዱበት ልክ ለፖለቲካ መጠቀሚያ የሚሆን ቃል ያለመወርወር፣ ከራስህ ከወገን ላይ ግን መስራት ያስፈልጋል። ነገም ሌላ ታራጅ እንዳይመጣ ማለት ነው። ይሄን ነው ማለት የምችለው።